የእምርታ ቀን ጋዜጣዊ መግለጫ ጳጉሜ 3 ቀን 2017። እንኳን ደህና መጣችሁ የተከበራችሁ ኢትዮጵያውያን፣ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ከዚህ ዓመት የጳጉሜን ቀናት መካከል ጳጉሜን 3 የእምርታ ቀን በሚል ስያሜ በድምቀት እንደሚከበር ለመግለጽ እወዳለሁ። ጳጉሜን በብሔራዊ ማንነታችን ውስጥ ልዩ ቦታ አለው። ስላሳለፍነው ዓመት ለማሰላሰል፣ ስኬቶቻችንን ለመዘከርና ለመጪው ዓመት የተስፋ ስንቅ ለመሰነቅ የምንችልበት በአይነቱ ልዩ የሆነ 13ኛ ወር ነው። ላለፉት 7 ዓመታት እንደተደረገው በዚህ ዓመትም አምስቱ የጳጉሜን ቀናት በልዩ ድምቀት የተከበሩ ይገኛሉ። በመጀመሪያዎቹ 2 ቀናት የጳጉሜ 1 የጽናት ቀን እና የጳጉሜ 2 የህብር ቀን በተሳካ ሁኔታ ተከብረዋል። ጳጉሜን 3 ደግሞ የእምርታ ቀን በሚል ስያሜ በኢኮኖሚ ዘርፍ የተመዘገበውን እምርታ በማሳየት ይከበራል። ለዚህም ሰባት ተቋማት ማለትም ገንዘብ ሚኒስቴር፣ የፕላንና ልማት ሚኒስቴር፣ የኢትዮጵያ ብሔራዊ ባንክ፣ የግብርና ሚኒስቴር፣ የኢንዱስትሪ ሚኒስቴር፣ የማዕድን ሚኒስቴር እና የገቢዎች ሚኒስቴር በጋራ በድምቀት የምናከብረው ይሆናል። ባለፉት 7 የለውጥ ዓመታት በበርካታና በውስብስብ ችግሮች ተፈትነናል። እነዚህን ተደራራቢ ተግዳሮቶች በመተባበር ብቻ ሳይሆን እጅና ጓንት በመሆን በዓላማ ጽናት አልፈን አመርቂ እምርታዎችን ማስመዝገብ ችለናል። ለዚህም በየዘርፉ የተመዘገቡ ስኬቶች ማሳያ በመሆናቸው ኢትዮጵያ ያስመዘገበቻቸውን የኢኮኖሚ ስኬቶች ለማወጅ ትክክለኛ ወቅት ላይ ትገኛለች። በሌላ መልኩ እምርታ መስፈንጠር ነው። ኢትዮጵያ ያደሩ የቤት ስራዎችን ሰርታ ዓለም ከደረሰበት ለመድረስ በአዝጋሚ መንገድ መጓዝ ሳይሆን አንዳንድ ሂደቶችን ዘላ በመጓዝ ያለችበትን እምርታ ወደ ላቀ ደረጃ ማሸጋገር ያስፈልጋል። የሪፎርሞቹ ዋና ዓላማም ይህን የኢትዮጵያን እምርታ መሸከም የሚችሉ ተቋማት እንዲሁም የፖለቲካና የኢኮኖሚ ስርዓት መፍጠር ነው። ባለፉት 7 ዓመታት የተተገበሩ የለውጥ ስራዎች አስተማማኝና ተወዳዳሪ ኢኮኖሚ እንዲገነባ መሰረት ጥለዋል። በዚህም በቁልፍ የልማት ዘርፎች በግብርና፣ በኢንዱስትሪ፣ በማዕድን፣ በገቢ አሰባሰብና በሌሎችም መስኮች ተጨባጭ እድገት እየታየ ነው። በ2017 ዓ.ም የተሟላ የኢኮኖሚ ማሻሻያን ተግባራዊ በማድረግ በኢኮኖሚው ላይ ጉልህ ውጤቶችን አግኝተናል። የመንግስትን ገቢ በማሳደግ፣ የወጪ ንግድ ገቢ እንዲያድግ በማድረግ፣ የውጭ ምንዛሪ ግኝታችንን በማሳደግ፣ የዋጋ ግሽበትን በመቀነስ እመርታዊ ውጤቶችን አስመዝግበናል። የእምርታ ቀንን የኢትዮጵያ የረጅም ጊዜ ምኞት የሆነውን ማዳበሪያን በሀገር ውስጥ ለማምረት የሚያስችል ስምምነት በተፈረመ ማግስትና መላው የኢትዮጵያ ሕዝብ እንደ አንድ ሰው በመረባረብ የገነባው የህዳሴ ግድብ በምናስመርቅበት ዋዜማ ላይ የምናከብር መሆኑ ደስታችንን እጥፍ ድርብ ያደርገዋል። የዘንድሮውን ጳጉሜ 3 የእምርታ ቀን በአዲስ አበባ የሳይንስ ሙዚየም የግማሽ ቀን ፕሮግራም በማካሄድ ይከበራል። በዚህ በዓልም ከ400 በላይ ተጋባዥ እንግዶች ይሳተፋሉ። በተጓዳኝ በዕለቱ በዘጋቢ ፊልም፣ በፓናል ውይይት፣ በአዝናኝ ፕሮግራሞችና የመሳሰሉት የተለያዩ ይዘቶች በተለያዩ መገናኛ ብዙኃን ይተላለፋሉ። እነዚህ ተግባራት ባለፉት 7 የሪፎርም ዓመታት የተገኙትን አስደናቂ ውጤቶች የሚያሳዩና ሀገራዊ እድገታችንን በህብረት የምንዘክርባቸው ናቸው። የእምርታ ቀን ስናከብር የህዝባችንን ጥንካሬ፣ የለውጥ ፍሬዎችን እያጣጣምን ለወደፊቱ የተሻለ ጊዜና ለኢትዮጵያ ብልጽግና ተስፋ እንደምንሰንቅ አልጠራጠርም። በሀገር ውስጥና በውጭ የሚገኙ ኢትዮጵያውያን ሁሉ ከእኛ ጋር በመሆን የኢትዮጵያን እምርታ እንዲያከብሩ ጥሪ አቀርባለሁ። አመሰግናለሁ።